ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አዳዲስና ወቅታዊ ዜናዎችን የምናቀርብበት ጊዜው አሁን ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ገብረ ማርያም ነኝ። የሕዝብ ተወካዮች ምክር ቤት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በቀረበው አዋጅ 1097 ህዝባር 2011 መሰረት ውይይት ከተካሄደ በኋላ መንግስት አሁን ያሉትን 28 የሚኒስቴር መስሪያ ቤቶችን ወደ 20 ዝቅ በማድረግ ሹመትን አጽድቋል። ሀሊማ አሰፋ ዝርዝር ዘገባ አላት።
የካቢኔ አባላቱ ባላቸው ብቃት፣ ልምድና የትምህርት ዝግጅት መመረጣቸውን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አባላት ያስረዱት። ባለፉት ዓመታት ምክር ቤቱ ያነሰው የነበረውን የጾታ እኩልነት ለማረጋገጥም በአፍሪካና በኢትዮጵያ ለመጀመሪያ ጊዜ በሚባል ደረጃ 50% ሴቶች እንዲሳተፉ መደረጉን ተናግረዋል። በዚህም መሰረት ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር የንግድና ኢንዱስትሪ ሚኒስቴር፣ ኢንጂነር አይሻ መሐመድ የአገር መከላከያ ሚኒስቴር፣ ወይዘሮ ኦርቤጎ ተስፋዬ የሰራተኛና ማህበራዊ ሚኒስቴር፣ ወይዘሮ አዳነች አቤቤ የገቢዎች ሚኒስቴር፣ ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን፣ ዶክተር ሂሩት ወልደማርያም የሳይንስና ከፍተኛ ትምህርት ሚኒስቴር፣ ወይዘሪት የዓለም ጸጋይ የሴቶች ህጻናትና ወጣቶች ሚኒስቴር፣ ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር፣ ዶክተር ሂሩት ካሰው የባህልና ቱሪዝም ሚኒስቴር ሆነው ተሹመዋል። ከእነዚህ ሴት ተሿሚዎች በተጨማሪም የቀሩት 50% የካቢኔው አባላት ወንዶች ሲሆኑ እነርሱም አቶ አህመድ ሺዴ የገንዘብና ኢኮኖሚ ሚኒስቴር፣ አቶ ኡመር ሁሴን የግብርና ሚኒስቴር፣ ዶክተር ጥላዬ ጌቱ የትምህርት ሚኒስቴር፣ አቶ ጃንጥራር አባይ የከተማ ልማትና ኮንስትራክሽን ሚኒስቴር፣ ዶክተር ሳሙኤል ሁርኮ የማዕድንና ነዳጅ ሚኒስቴር ናቸው። በቁጥር ከተዘረዘሩት 16 ሚኒስቴሮች በተጨማሪ አራት ሚኒስቴሮች ከዚህ ቀደም የስያሜና የቦታ ለውጥ የሌለባቸው መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የኢትዮጵያ መንግስትና ሕዝብ ከድሃ ሕዝብ የማይሰርቁ፣ በቅንነትና በአገልጋይነት የተሞሉ እንዲሆኑ ሹመኞቹን ይፈልጋል ያሉት ጠቅላይ ሚኒስትሩ ከሰራተኛው ጋር ተግባብቶና ተቀራርቦ የሚሰራ አመራር በመፍጠር ህዝብና ካቢኔው የሚኮራባቸው እንዲሆኑ በአደራ ጭምር መልእክታቸውን አስተላልፈዋል።
የኢትዮጵያ ሕዝብና የኢትዮጵያ መንግስት ጥቂት ጉዳዮች ከእናንተ ይፈልጋል። የመጀመሪያው ሌብነትን መጠየፍ ነው። ሌብነትን የሚጠላ፣ ሌብነት ክፉ ስር መሆኑን የሚያምን፣ ከድሃ ሕዝብ የማይሰርቅ፣ መስረቅ ብቻ ደግሞ ሳይሆን ሀብት የማያባክን፣ እያንዳንዷን ሳንቲም ደምሮ ወደ ልማት የሚያውል መሪ መሆናችሁን መንግስትና የኢትዮጵያ ሕዝብ ይጠብቃል። ሁለተኛው ቅንነት የተሞላበት አገልጋይ መሆን። በማንችላቸው ጉዳዮች ባህልና ወግ፣ እምነትና ታሪክ ያለው የኢትዮጵያ ሕዝብ አንችልም ይቅርታ አድርጉልን ስንል አጥፍተን በድለን ጭምር የሚያደርግ በመሆኑ ቅንነት የተሞላበት አገልጋይ ለመሆን ወስነን ከሰራን ባናሟላ እንኳን ሕዝባችን ተገንዝቦ ይቅር ሊለን ስለሚችል።
በተለይ ሴቶች መምራት አይችሉም የሚለውን እሳቤ በማፍረስ በእናትነትና ሩህሩህነት በሀገሪቷ ያደረጉትን አስተዋጽኦ ይበልጥ እንዲያጠናክሩ ሁሉም ከጎናቸው እንዲቆም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል።
አምስተኛው የሕዝብ ተወካዮች ምክር ቤት በአራተኛው የስራ ዘመን በተካሄደው ሁለተኛ መደበኛ ስብሰባ የመንግስት አስፈጻሚ አካላትን ስልጣንና ተግባርን ለመወሰን በተዘጋጀው ረቂቅ አዋጅ ላይ ተወያይቶ አዋጅ ቁጥር 1097 ህዝባር 2011 በሙሉ ድምፅ አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በምክር ቤቱ ተገኝተው የረቂቅ አዋጁን መሰረታዊ መነሻና ሊያሳካቸው የታለሙትን ዓላማዎች በዝርዝር አስረድተዋል። ለምክር ቤቱ አባላትም ለተነሱ ጥያቄዎች ምላሽ ሰጥተዋል። ሀሊማ አሰፋ ተጨማሪ ዘገባ አላት።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የአስፈጻሚ አካላትን ስልጣንና ተግባር መወሰኛ ረቂቅ አዋጅ ሀገሪቷ የያዘችውን የለውጥ ጉዞ ለማስቀጠል የሁለተኛው የእድገትና ትራንስፎርሜሽን እቅድ በቀሪው ዘመን ለማጠናቀቅና የአስፈጻሚ አካላትን ቁጥር በመቀነስ ወጪ ቆጣቢ ለማድረግ እንደሚያስችል ጠቅላይ ሚኒስትር ዶክተር አብይ አህመድ አብራርተዋል። የሚኒስቴር መስሪያ ቤቶቹ ብዛት እንዲቀንስ መደረጉንና የሚኒስቴሮቹ ምክር ቤት አባላት አሁን ካለው 28 ወደ 20 ዝቅ እንዲል መደረጉን እንዲሁም ሀገሪቷ ላይ እየተተገበረ ያለውን ለውጥ በዘላቂነት ለማስቀጠል የሚያስችል በተለይም ለሰላምና የሕግ የበላይነት ትኩረት ሰጥቶ የሚሰራ በኢትዮጵያም ይሁን በአፍሪካ ደረጃ የመጀመሪያ የሆነ የሰላም ሚኒስቴር መቋቋሙን ተናግረዋል። አዲስ በቀረበው መዋቅርና አደረጃጀትም የሰላም ሚኒስቴር፣ የአገር መከላከያ፣ የውጭ ጉዳይና የገንዘብ ሚኒስቴር መቋቋሙን ተናግረዋል። አዲስ በቀረበው መዋቅርና አደረጃጀትም የሰላም ሚኒስቴር፣ የአገር መከላከያ፣ የውጭ ጉዳይ፣ የገንዘብ ሚኒስቴር፣ የጠቅላይ አቃቢ ሕግ፣ የግብርና፣ የንግድና ኢንዱስትሪ፣ የገቢዎች፣ የኢኖቬሽንና ቴክኖሎጂ፣ የትራንስፖርት፣ የከተማ ልማትና ኮንስትራክሽን፣ የውሃ መስኖና ኢነርጂ፣ የማዕድንና ነዳጅ፣ የትምህርት፣ የሳይንስና ከፍተኛ ትምህርት፣ የጤና፣ የሰራተኛና ማህበራዊ ጉዳይ፣ የሴቶች ህጻናትና ወጣቶች ጉዳይና የባህልና ቱሪዝም ሚኒስቴር አካቶ ይዟል። የመዋቅርና አደረጃጀት ለውጡ የሰው ኃይልንና በእቅድ የተያዘ በጀትን እንደማይቀንስ የጠቆሙት ጠቅላይ ሚኒስትሩ በህብረተሰቡ ውስጥ ይነሱ የነበሩ ጥያቄዎችን ለመፍታት የተከናወነ በመሆኑ ተቋማቱ የሚፈለግባቸውን አገልግሎት ካስተናገዱ በኋላ ወደፊት ሊኖሩም ሊፈርሱም ይችላሉ ብለዋል። የዓለም የአየር ንብረት ለውጥን ለመከላከል የደንና አካባቢ ጥበቃ ትኩረት ሊሰጠው ይገባል ተብሎ ለተነሳው ጥያቄ ጠቅላይ ሚኒስትሩ በመልሳቸው ውጤት እንጂ ተቋም በዓለም አቀፍ ደረጃ ተጠሪ አያደርግም፣ የሀገሪቷን በተፈጥሮ የለማችና የአየር ሁኔታዋ የተጠበቀ ለማድረግ የደን ሚኒስቴር ማቋቋም ሳይሆን ህብረተሰቡና ባለድርሻ አካላት ጉዳዩን ተገንዝበው ትኩረት እንዲሰጡት ማድረግ ሲቻል መሆኑን አስረድተዋል። ኢትዮጵያ ውስጥ ያሉ ሁሉም ተቋማት በአማካኝ ሲመዘኑ አንድም ከፍ ያለ ውጤት ያለው ተቋም አለመኖሩን ጠቁመው ወደፊት ጤናማ ዜጋ ለመፍጠርም ጤናና ምግብ ላይ ትኩረት ተሰጥቶ እንደሚሰራ አብራርተዋል። አዲስ አበባን ደረጃዋን የጠበቀች ለማድረግም የፌዴራል፣ የፓርላማና በከተማ ውስጥ የሚገኙ የዓለም ተቋማት በሙሉ ሊረባረቡ እንደሚገባ ጠቅላይ ሚኒስትሩ አስረድተዋል። በእነዚህ ሚኒስቴር መስሪያ ቤቶች ስርም ተጠሪ መስሪያ ቤቶች መኖራቸውን ጠቁመው ይህም በመሆኑ በዘርፉ የሚታየውን ችግር ተናቦ እንዲሰሩና እንዲፈቱት ለማድረግ ያስችላል ብለዋል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል የመልቀቂያ ጥያቄ ለምክር ቤቱ አቀረቡም። ወይዘሮ ሙፈሪያት መንግስት ካመጣው ለውጥ በኋላ ለተወሰኑ ወራት በአፈ ጉባኤነት ማገልገላቸውን ጠቅሰው አሁን ባለው አገራዊ ሁኔታ ምክንያት መንግስት ሊሰጣቸው ባሰበው ኃላፊነት ምክንያት ከአፈ ጉባኤነታቸው ለመልቀቅ መወሰናቸውን አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን በበኩላቸው አፈ ጉባኤዋ በቆዩበት የስራ ጊዜ ቋሚ ኮሚቴው ደረጃውን እንዲጠብቅና ለውጥ እንዲያመጣ በማድረግ በኩል ላቅ ያለ ሚና መጫወታቸውን አብራርተዋል። አፈ ጉባኤ ለመሆን አንድ ሰው ጥያቄ አያቀርብም በድርጅቱ ምደባ እንጂ ያሉት ጠቅላይ ሚኒስትሩ አፈ ጉባኤዋ ሲመረጡ የደኢህዴን ሊቀመንበር እንዳልነበሩና አሁን ግን ያሉበት ቦታ ሰፊ ስራ የሚጠይቅ በመሆኑ ምክር ቤቱ መልቀቂያውን እንዲቀበላቸው ጠይቀዋል። ጥያቄውን መቀበል እንጂ ውሳኔው ጥያቄው በቀረበበት ዕለት እንደማይሰጥ መነገሩን ሪፖርተራችን ሀሊማ ሰፋ ዘግባለች። የትምህርትን ጥራት ለማስቀጠል በትምህርት ጥራት ዙሪያ የሚታዩ ችግሮችን በጥናትና ምርምር መፍታት እንደሚቻል ተገለጸ። የኮተቤ ሜትሮፖሊታን ዩኒቨርሲቲ የትምህርት ጥራትን በተመለከተ ሁለት የጥናትና ምርምር ውጤቶችን አቀረበ። መዲና ሰይድ ተጨማሪ አላት።
የኮተቤ ሜትሮፖሊታን ዩኒቨርሲቲ ከአዲስ አበባ ትምህርት ጥራትና አግባብነት ኤጀንሲ ጋር በጋራ በመሆን የትምህርት ጥራትን ለማስቀጠል የቀረቡ ጥናቶች ላይ ውይይት አድርጓል። በውይይቱ ላይ የተገኙት የኮተቤ ሜትሮፖሊታን ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ኤላዛር ታደሰ ጥናቶቹ በአዲስ አበባ ከተማ የሚገኙ ትምህርት ቤቶች ችግሮቻቸውን ለመፍታት ያግዛል ብለዋል። የቀረቡት ጥናትና ምርምሮች በከተማዋ የመንግስት የመጀመሪያ ደረጃ ትምህርት ቤቶች በተለይ የስምንተኛ ክፍል ውጤት የመቀነሱ ምክንያት ላይ እና መምህራን ሰልጥነው ከወጡ በኋላ ወደ መማር ማስተማር ሲገቡ ከተማሪዎቹ ጋር ባለመጣጣማቸው ምክንያት።
የትምህርት ጥራትን ለማስቀጠል እንቅፋቶች ናቸው ተብለው የታሰቡ እንደሆኑ ገልጸዋል። ዶክተር ኤላዛር አክለውም ጥናትና ምርምር መደረጉ የሀገሪቷ የትምህርት ጥራት ችግሮችን ይቀርፋል ብለዋል። ዩኒቨርሲቲው ከባለድርሻ አካላት የሚመጡ ጥያቄዎችን በመቀበል ጥናትና ምርምር በማድረግ የበኩሉን ድርሻ እየተወጣ እንደሚገኝ አመልክተዋል። ዩኒቨርሲቲው በሀገሪቷ ያለውን የትምህርት ችግር በመቅረፍ ረገድ የተሻለ የተማረ ዜጋ ለመፍጠር እየሰራም እንደሆነ ገልጸው በቀጣይ በትምህርት ጥራት ላይ እንደሚሰሩም አስታውቀዋል።
በአዲስ አበባ ከተማ የደረጃ ሀሌታ ሀ ሴት ግብር ከፋዮች ከአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ጋር የግብር አሰባሰብ ሂደትን በተመለከተ ውይይት አካሄዱ። ውይይቱ በግብር ከፋዩና በመስሪያ ቤቱ መካከል ያለውን ግንኙነት እንዲጠናከር ያደርጋል ተብሏል። አስናቀ ማርሸት ተጨማሪ ዘገባ አለው።
በፌዴራል የገቢ ግብር አዋጅ ቁጥር 977/2008 አንቀጽ 82 በሚደነግገው መሰረት ከደረጃ ሐ ግብር ከፋዮች በስተቀር በማናቸውም የንግድ ስራ ላይ የተሰማሩ በሙሉ ወይም በከፊል የሚሰሩ ህንፃዎች ባለቤት የሆኑ፣ ዓመታዊ ገቢያቸው ከብር 500,000 ብር በላይ የሆኑ የደረጃ ሀ ሌታዋ እና የደረጃ ለግብር ከፋዮች በሙሉ የሂሳብ መዝገብና ሰነዶች የመያዝ ግዴታ አለባቸው ይላል። በአዲስ አበባ ከሚገኙ የደረጃ ሀሌታ ሴት ግብር ከፋዮች በተለያዩ ጉዳዮች ላይ ከአዲስ አበባ ገቢዎች ባለስልጣን ጋር ውይይት ያደረጉ ሲሆን፣ በውይይቱም ላይ የአዲስ አበባ ገቢዎች ባለስልጣን በ2011 ዓ.ም የሴት ግብር ከፋዮችን ለመደገፍ የሚያስችል እቅድ አውጥቶ እንደሚሰራ ገልጿል። ውይይቱም የሚካሄድበት ዋነኛ ዓላማ ተብሎ እንደተገለጸው በመስሪያ ቤቱና በግብር ከፋዩ መካከል ያለውን ትስስር ለማጠናከር፣ በግብር ከፋዩና በመስሪያ ቤቱ ሰራተኞች በግብር አከፋፈል ሂደት ወቅት የሚፈጠሩ ቅራኔዎችን ለመፍታት እንዲሁም በሴት ግብር ከፋዮች ላይ የሚስተዋሉ እንግልቶችንና ችግሮችን ለመቅረፍ ታስቦ እንደሆነ የአዲስ አበባ ገቢዎች ባለስልጣን የሴቶችና ወጣቶች ዳይሬክቶሬት ዳይሬክተር ወይዘሮ አስቴር ተሰማ ተናግረዋል።
የተቋሙ ችግር ምንድን ነው? የተቋሙ ችግር ምንድን ነው? የሴቶችስ ችግር ምንድን ነው? እንዴት እንፍታ በሚል ነው ዛሬ የምንወያይ። እኛም ለወለድናቸው፣ ለእኛ ማህፀን ለተሸከሙ፣ ነገ የአገር መሪ ለሚሆን፣ ነገ ትልቅ ቦታ ለሚደርስ፣ እኛ ለምንሸከመው አገራችንም እኛ ነው ተመስላ ያለችውና ለዚህ ተግባር እኛ ደሃ ሳንሆን፣ ችግር ሳያጋጥመን ወደኋላ ሳንሄድ ለሀገራችን ልማት ለማስቀጠል እስቲ እንወያይ ብዬ ያው በተቋሙ በዋና ዳይሬክተርም ታይቶ፣ እናንተም ደግሞ አሁን ስንወያይ የእናንተ ችግር ይሄ አይጨመርም፣ ይሄን ጨምሩ፣ የእኛም ይሄ ያለ ጨምሩ፣ ግን እንዴት እናጥፋ የሚለውን ግን ደግሞ አብረን ተወያይተን እንድንፈታ ነው ዛሬ።
በዕለቱም የተገኙ የደረጃ ሀሌታ ውሃ ግብር ከፋዮች በመስሪያ ቤቱ ላይ ያላቸውን ቅሬታ ያነሱ ሲሆን፣ ወይዘሮ አስቴርም በተነሱ ጥያቄዎች ላይ ምላሽ ሰጥተዋል።
ትልቁ ነጥብ ከመወያያ ርዕሶቹ ልነሳና ለሴት ግብር ከፋዮች ምቹ ሁኔታዎች ከመፈጠር አኳያ ምን ይሰራ ከሚለው መጀመሪያ ከመሰረቱ እህቴ ገልጸዋለች። ሴቶች ብዙ ኃላፊነት የተሸከሙ ናቸው፣ ሁላችንም ጨምሮ ማለት ነው። እና ትልቁ ነገር ግን ብዙ ሴቶች እየተጎዱ ያሉ መብትና ግዴታ አለማወቅ፣ ወዴት መሄድ እንዳለብን አለማወቅ ነው። እና ከታገልን ለውጥ የማይመጣ ነገር የለም። ግን ስንታገል ደግሞ እንወድቃለን፣ መታመም አለ፣ ብዙ ዋጋ መክፈል አለና እዛ ጋር የሚቀመጡ ሰዎች የሚጠይቁት ጥያቄ ፊት ለፊት ጉቦ አምጡ ባይሉም ብር እንደማትሰጫቸው ካወቁ ያንገላቱሻል።
እኛን እናቶችን፣ ሴቶችን በሚገባ ትምህርት ልትሰጡን ይገባል። ሌላው ደግሞ እዛው በእናንተ በመስሪያ ቤታችሁ ደረጃ አገልግሎት የሚሰጡትን ሰዎች ይህ የአቅም ግንባታ ያስፈልጋቸዋል። የምናስተናግዳቸው እነማንን ነው የሚለው ነገር አሁን ወጣትም መጣ፣ አሮጊትም መጣች፣ ትልቅ ሰውም መጣ፣ ለአገልግሎት ለመስጠት እዛ የተቀመጡ ሰዎች የሚሰጡት አገልግሎት ምን አይነት ነው ብለን ስንል እኔ በራሴ በኩል ገቢዎች ሲሄድ ተጨንቄ ነው የሚሄደው።
ቫት ተመዝጋቢዎች ነን። Cash register ሱቃችን ውስጥ አለ። በዛ መሰረት እየሰራን ባለፈው አመት ጥቅል ግምት ተብሎ የመጣው ነገር ግራ አጋብቶኛል። እኔ ስራውን እንድጠላው፣ ንግድ እንድጠላና ሰው ሁላ ተማሮ ሱቁን እየዘጋ ግማሹ ሄዷል። አማራጭ ያለው ወደ ሌላ ነገር ሄዷል። እኔ አማራጭ ስለነበረኝ፣ professional ሰው ስለነበርኩኝ ንግድ የሚባል ነገር ትቼ ወደ profession ተመልሼ የራሴን ስራ እንድሰራ አድርጎኛል። ምክንያቱም አስደንጋጭ ነው። Cash register ያለው ቫት ተመዝጋቢ ሆኖ ግምት ተብሎ ግምቱም ደግሞ ይሄ ግምት አይደለም፣ ማለት ቁጥር የሚያውቅ ሰው እንደዛ ሊገመት አይችልም።
ሴቶች ያው የኢኮኖሚ ባለቤት እንዲሆኑ፣ የሴቶች የኢኮኖሚ ባለቤት መሆን ደግሞ ለአንድ ሀገር ልማት ወሳኝ ስለሆነ ሴቶች ወደ ኋላ እንዳይሄዱ ተመካክረን ከአንዳንድ በገቢው ተቋም ይሁን በራሳቸው ችግር፣ ከአንዳንድ በጉዳይ አስፈጻሚ፣ በሂሳብ ሰራተኛ፣ በሶስተኛ ወገን በሚመጣ ችግር እንዴት ተወያይተን protect አድርገናቸው ወደ ግብር ማሳወቂያ እንዲሄዱ ነው ዛሬ ይህንን መድረክ ያዘጋጀ ነው ማለት ነው። ከአቀባበል ጀምሮ፣ ከአነጋገር ጀምሮ በስርዓት ግብር ሊከፍል ነው የሚመጣው፣ አገርን የሚገነባ ነገር ይዞ ነው የሚመጣው። ለዚህ negative ነገር ፊት አጥቁሮ ትክክለኛ ያልሆነ ምላሽ ሰጥቶ የሚሄድ ሰራተኛ ጭምር መክረን፣ ግብር ከፋዮችም ደግሞ ከአንዳንድ ካለማወቅ እኛም ደግሞ በትክክል አስረድተን በትክክል አስተምረን ምን ሲያደርጉ ምን ይሆናሉ ብለን ትቀጣለ፣ ትታሰራለ፣ ትጠፋለ ሳይሆን እንደ ማንኛውም እኛ ኢትዮጵያዊ ነን ሰራተኞች፣ እነሱ ኢትዮጵያኖች ናቸው ነጋዴዎች። የጋራ ዓላማ ነው፣ የጋራ አገር ነው ያለን።
በመድረኩ ላይም እንደተገለጸው ተመሳሳይ ውይይቶችን በማዘጋጀት በየደረጃው ግብር ከፋይ ለሆኑ ሴት ነጋዴዎች የግንዛቤ ማስጨበጫ ስልጠና እንደሚሰጥ ተገልጿል።
በኢትዮጵያ በቅርሶች ላይ ዘላቂነት ያለው ጥበቃና እንክብካቤ ለማድረግ የቅርሶች ፈንድ ለማቋቋም ማቀዱን የብሔራዊ የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። በባለስልጣኑ የቅርስ ጥበቃና እንክብካቤ ዳይሬክተር አቶ ኃይሉ ዘለቀ እንዳሉት ሀገሪቷ በርካታ ታዳሽና የማይታደሱ ቋሚና ተንቀሳቃሽ ቅርሶች ባለቤት ብትሆንም እነዚህ ቅርሶች መካከል ተገቢው እንክብካቤ፣ ጥበቃና እድሳት በማጣታቸው በዕድሜ ብዛት ለአደጋ እየተጋለጡ ነው። አቶ ኃይሉ አክለውም ባለስልጣኑ አገሪቷ ካላት ሰፊ የቅርስ ሀብት አንጻር በፌዴራል መንግስት በሚሰጠው ውስን የካፒታልና መደበኛ በጀት አስፈላጊውን የቅርስ ጥበቃና እንክብካቤ ፍላጎት የመሸፈን አቅም የለውም ብለዋል። ባለስልጣኑ አሁን ባለበት የሲቪል ሰርቪስ አደረጃጀት የተሰጠውን ተልዕኮ በአግባቡ መወጣት ስለማይችል አደረጃጀቱ በኢንተርፕራይዝ መልክ ሆኖ የቅርስ ጥበቃ ፈንድ እንዲኖረው ለማድረግ መታቀዱን ተናግረዋል። መስሪያ ቤቱ የቅርስ ፈንድ አስተዳደር ከተቋቋመለት ከቱሪስት ገቢ ማግኘት ስለሚያስችለው የሚፈለገውን ሙያተኛ ለመቅጠር ለቅርሶች አስፈላጊውን በጀት መድቦ ጥበቃና እንክብካቤ ለማድረግ እንደሚያስችለው መግለጻቸውን የመንግስት ኮሚኒኬሽን